Oh, thank you, thank you.
አለቃ ይቅርታ በጣም ቆየሁብዎት አይደለ?
ግድ የለም። አይ ከአንተ ጋር በኋላ እንጫወታለን። It's fine፣ ችግር የለውም።
ቼኩን እኮ የሚሰጡኝ ሰዎች ቆይተውብኝ ነው።
ብዙ ፋብሪካዎች ነው ያሉኝ። ከዘይቱ ውጭ ፋብሪካ ውጭ ራሱ ሱፐር ማርኬት አለኝ። ውጭ ይሄ even ለንደን አገር ላይ store አለኝ፣ ሱፐር ማርኬት አለኝ እና እንደዚህ ብዙ ንብረቶቼን አልፈልግም ለሚስት መስጠት። አይ በደንብ እሰማለሁ። የሚገርምሽ አሁን አይኔ ነው እንጂ ጆሮዬ oh my God ምን ይደረግ።
ከ spare ኡን 4 ሚሊዮን ነው የቀረው። 4,300,000 አካባቢ፣ 4.3።
Okay፣ እና እሱን አልፏል?
እሱን Deposit አድርገዋል።
አዎ አልፏል።
አይ እኔ ጋር አልደረሰኝም። እንትናም ዳዊትም አልነገረኝም ለእኔ።
ሚስት የለህም ግን አላገባህም?
አረ በፍጹም በፍጹም። አሁን ይሄ በፍጹም አሁን እኮ ምን ሰላም ጤና ይስጥልኝ ተመልካቾች።
እንዴት ታገባለህ?
እንግዲህ ያው የልባም ሴትን ፍለጋ የተባለው ፕሮግራማችን ጀምሯል። ያው እንግዲህ እንደምትመለከቱት እዚህ መናፈሻ ውስጥ ነው የምገኘው። እንደምታዩኝም አይነ ስውር ሆኜ ነው የምሰራው ፕሮግራሙ ማለት ነው። እዛ ጋር እቀመጣለሁ። የምታልፈውን ሴት በማስቆም ስልክ አስደውይኝ ሹፌሬ ጋር በማለት ሀብታም መስዬ ለመቅረብ ሞክራለሁ ማለት ነው። ከዛ በኋላ ጥቅመኛ ነች፣ ገንዘብ ትፈልጋለች፣ በዚህ ትታላለች፣ ትሸወዳለች የሚለውን ነገር ለማየት እንሞክራለን ማለት ነው። እስቲ ቀጥታ ወደ ፕሮግራሙ እንገባለን ማለት ነው። ይቅርታ እንደዛ ጋር ሰው አለፈ ልበል። እስቲ አንዴ እኔ ወደዚህ በእናትህ ስልክ እንድታስደውይ ፈልጌ ነበረ በስልኬ በራሴ። አዎ።
ዝናብ እኮ እየዘነበ ነው።
አዎ እስቲ ለዛ ነው እስቲ ያው መደወል የፈለኩት።
ክፈተው።
እስቲ ከፍቻለሁ ከፍቻለሁ።
ማን ጋ ነው የምደውልልህ?
ኃይሉ ሹፌር የሚል አለ።
እሺ፣ ኃይሉ ሹፌር።
አዎ።
ኃይሉ ሹፌር። እሺ።
Oh, thank you, thank you.
አለቃ ይቅርታ በጣም ቆየሁብዎት አይደለ?
ግድ የለም። አይ ከአንተ ጋር በኋላ እንጫወታለን። It's fine፣ ችግር የለውም።
ቼኩን እኮ የሚሰጡኝ ሰዎች ቆይተውብኝ ነው።
አሃ።
15,000 ለመጻፍ አንገላቱኝ በእናትህ።
እንዴ ለ15,000?
ለ15,000፣ 15,000 ነው እፈልጋለሁ ያሉኝ።
አዎ።
15 እስቲ አንድ ልጅ አግኝቻለሁ። እስቲ እሱ እንትን ካለልኝ ከጨረሰልኝ አሁን እመጣለሁ። ቆየሁበት በቃ። ካልሆነ ሌላ ሰው ይምጣሉት፣ እኔ ብሩ ልጨርስ፣ ከዛ በራይድ እመጣለሁ።
እባክህ እንግዲህ ቶሎ በላ። እዚህ ጋር እኔ ዝናብ ላይ ነው ያለሁት። ማነህ ኃይሉ?
እኮ እመጣለሁ። ሌላ ምን ይፈልጋሉ? ብሩን ብቻ ነው 15,000 ብር።
አዎ እስቲ እሱን ነው እና እንግዲህ
እንትኖትን ደግሞ ሳልሰጡት ነው የወረዱት።
ምኑን? አዎ ተው፣ በጣም ነው እንትን አጉል ነው ያደረከኝ ዛሬ ኃይሉ። ተው ብቻ እስቲ እናወራለን በደንብ። It's fine፣ ችግር የለውም።
እሺ በቃ መጣሁ፣ በቃ መጣሁ። ይቅርታ በጣም እንግዲህ ምን ላድርግ ስላልቻልኩ እኮ ነው፣ ስላልተመቸኝ ነው። መጣሁ።
እሺ አሳጠብክ መኪናውን?
መኪናውን አሳጥቤያለሁ። አዎ እሱን አሳጥቤያለሁ።
Well.
እሱን ሳሳጥብ ነው ትንሽ የቆየሁት።
Well፣ ችግር የለውም። Thank you, thank you። በቃ እሺ ኃይሉዬ thank you።
በቃ እመጣለሁ። እሺ እሺ።
እሺ እስቲ ዝጊው። እሺ።
ጨረስኩ። ይኸው ከስ ይኸው።
አዎ እና አረፍ በያ ታዲያ እዚህ ጋር።
ዝናብ እኮ ነው ግን አይሰብስም።
ለዛ እንትን እስኪመጣ ድረስ እንደብታስጠልኝ ብዬ ነው።
እሺ።
ካላስቸገርኩሽ maybe።
እሺ ችግር የለውም።
አዎ ተቀመጥሽ እንዴ?
አይ ችግር የለውም። እኔ እቆማለሁ። ዝናብ አበስቷል እኮ።
አዎ ድምፅሽም መልካም።
እቀመጣለሁ።
አይ
እኔም ሰው እየጠበኩ ስለሆነ እስክመጣ ድረስ ላስጠልል እችላለሁ።
ሰው እየጠበቅሽ ነው?
አዎ ሰው እየጠበቅኩ ነበረ እኔ።
ደስ ይላል። አይ ደስ ይላል። ጥሩ። አይ እኔማ እኮ እንደዚህ አሁን ያወራሁት ሹፌሬ ነበር እና ቆየብኝ በጣም። አንድ የማይሆን ፋብሪካ አለ እና እሱ ለማየት እሄዳለሁ እና ለዛ ቆየብኝ በጣም። እስከዛ ዝናቡ ከሚመታኝ አንቺን ጣለልኝ ፈጣሪ። ደስ ይላል በጣም።
አዎ አንዳንድ ጊዜ እኮ እንደዚህ ነው።
አዎ።
እኔም ያው ሰው እየጠበቅኩ ነው። እሷ እስክመጣ ድረስ ላስጠልል እችላለሁ። ችግር የለውም።
አዎ ደስ ይላል። ማን ልበል ስምሽን እንደው?
ሳምሪ።
እ?
ሳምራዊት፣ ሳምራዊት።
አዎ ሳምራዊት። አይ በደንብ እሰማለሁ። የሚገርምሽ አሁን አይኔ ነው እንጂ ጆሮዬ oh my God perfect።
እሺ።
እና ቁጭ በያ ታዲያ፣ ቁጭ በይ። ቆመሻል መሰለኝ።
ቆሜያለሁ፣ ግን እስኪ ወይኔ መሬት።
ጭቃ ጭቃ ሆነብሽ።
እሺ።
አገኘሽ ቦታ?
አዎ አግኝቻለሁ።
ኦ ደስ ይላል። Thank you በጣም እውነት ደረስሽልኝ እኮ አንዳንዴ።
ኧረ ምንም ችግር የለም እንዴ፣ ይሄ እኮ በጣም ቀላል ነገር ነው። ችግር አለው?
አዎ ታዲያ እንደው እንተዋወቃ። ስምሽን ማን ልበል?
ሳምሪ አልኩህ እኮ ቅድም። አሁን ረሳከው?
አዎ ሳምሪ። አዎ ደስ ይላል። አይ እንግዲህ እኔ ያው ዮናስ እባላለሁ።
እሺ።
ያው እንግዲህ ያው እንደዚህ just chill ለማድረግ መጥቼ ነው፣ እንደ አጋጣሚ እንትን ብዬ ሹፌር ቀርቶብኝ ነው።
Okay፣ እየጠበቅከው ነው?
አዎ። የሚገርምሽ እንግዲህ ደግሞ በጣም አረፈደብኝ። አሁን እዛ ሄጄ እንትን እንደ አጋጣሚ ፋብሪካ፣ የዘይት ፋብሪካ አለችኝ እና እሷን ቶሎ ሄጄ ማየት አለብኝ፣ ሰራተኞቹ መሰብሰብ ምናምን ስላለብኝ ቶሎ መሄድ ነበረብኝ። የሚገርምሽ።
አይ ምናልባት መንገድ ተዘጋግቶበት ሊሆን ይችላል እንጂ ሆን ብሎ አይመስለኝም።
አዎ እንግዲህ እስቲ ይሁን መልካም። እና እንግዲህ እንዴት ነው፣ ተማሪ ነሽ ሰራተኛ ነሽ? እስቲ አጫውቺኝ። ያንቺም ሰው እስኪመጣ የኔም ሰው እስኪመጣ አለ አይደል?
ተማሪም ሰራተኛም ነኝ።
እንደዛ አለ እንዴ? እንዴት?
አዎ ቀን እየሰራሁ ማታ እማራለሁ።
Okay, it's fine, it's fine። ምንድን ነው የምትሰሪው? ምንድን ነው የምትሰሪው?
ተቀጥሬ ነው የምሰራው የግል ድርጅት ውስጥ።
እስቲ ማን ነው የሚለው?
ቅድም
የቅድሙ ነው?
አዎ የቅድም ስልክ ነው።
እስቲ አንሺ ውዴ። አነሳሽው?
አለቃ።
አቤት አቤት።
አሁን ቼኩን ተቀብያለሁ።
Okay፣ የትኛውን ባለ ስንቱ?
እያደረኩኝ ነበረ። ካርቶኖቹ ወደ 2000 ካርቶን ዛሬ ያከፋፍለናል የዘይቱን።
2000 okay።
አሁን ወጥተዋል፣ መኪኖቹ ወጥተዋል፣ እያከፋፈሉ ነው። ቼኩን ተቀብያለሁ። በቃ አሁን ደርሶ እየመጣሁ ነው።
I'm so happy። በጣም ደስ ይላል። በጣም ደስ ይላል። ኃይሉዬ እንግዲህ reward አደርግሃለሁ።
የልጆቹ በቃ የልጆቹ ነው የሚቀረው። የልጆቹን እንትን ብዬ እመጣለሁ። Cash ያስፈልጎታል? ይዤሎት ልምጣ ወይስ?
አዎ እስቲ አምጣልኝ፣ የተወሰነ የተወሰነ አምጣልኝ ኃይሉዬ።
ስንት ስንት?
I think 50,000 አይበቃም ብለህ ነው?
50,000 cash በቃ እሺ።
እስከ ከሰዓት ድረስ ይበቃኛል።
Deposit አስገብተዋል አይደለ officer ኦቹ?
አዎ፣ እስቲ እሱን አሁን
4 ሚሊዮን ነበረ የቀረባቸው መሰለኛ።
አዎ።
የእንትኑን የተረከቡበት።
4 ሚሊዮን ነው እንግዲህ ምን ይደረግ።
የባለፈውን። ከ spare ኡ የ spare ኡን 4 ሚሊዮን ነው የቀረው። 4,300,000 አካባቢ፣ 4.3።
Okay፣ እና እሱን አልፏል?
እሱን deposit አድርገዋል።
አዎ አልፏል።
አይ እኔ ጋር አልደረሰኝም። እንትናም አለ ዳዊትም አልነገረኝም ለእኔ።
አይ እኔ ደርሶኛል። እኔ በእኔ መንገድ አጣርቻለሁ። ኃይሉ ችግር የለውም።
ገብቷል። እሺ አለቃ።
እሺ።
በቃ የልጆች የሴቶቹን ነገር እስቲ አሁን እየሄድኩበት ነው፣ እደውልሎታለሁ።
መልካም።
አሁን ግን ብሩን በቃ 50,000 ይዤ እመጣለሁ።
እሺ።
በዛውም ደላላው ስላልደወለልኝ ነው ሴቶቹን ጨርሼ ያሳውቆታለሁ።
በቃ እሺ። Let me know as soon as possible, okay።
እሺ።
እሺ።
መጣሁ በቃ እሺ።
ሳምሪ እስቲ ዝጊልኝ እንግዲህ።
እሺ።
ዘጋሽው?
እስቲ አዎ ዘግቼዋለሁ።
Okay። እንግዲህ ያው ደስ የማይል ነገር ሰማሽ መሰለኝ። እንዴት ነው?
አይ እኔ ምንድን ነው?
አይ ያው
እኔ ብዙም አላስተዋልኩም። ሀሳቤ ሌላ ቦታ ነበር።
አዎ፣ አይ አንዳንዴ እንትን ያው weekend ላይ ምናምን just chill ለማድረግ ያህል ልጆች ምናምን ወስዳለሁ። Teenager ኦች ምናምን እንደዚህ ገንዘብ የሚፈልጉ አሉ አይደለ? ያው እንደዚህ የሚያገናኙ አሉ ደላሎች ምናምን።
ማለት ምን አይነት ስራ ነው?
አዎ ያው ደላሎች አሉ። ቆንጆ ቆንጆ ሴቶችን እያመጡ ያቀርቡልናል። ለእኛ ደግሞ ያው ገንዘብ ያለን ሰዎች ምናምን ያው ከእነሱ ጋር time እያሳለፍን እንትን እንላለን ማለት ነው። ያው chill እናደርጋለን ማለት ነው።
ይገርማል። እናንተ ሀብታሞች ስትባሉ በቃ በብራችሁ ማታደርጉት ነገር የለም ማለት ነው።
አዎ።
ስለዚህ ፊልም ላይ የምናያቸው ነገሮች በሙሉ እውነት ናቸው ማለት ነው።
ከሞላ ጎደል እንደዛ ማለት ትችያለሽ። አዎ በእርግጥ አይ ሳምሪ።
ግን እንዴት እንደዚህ ታደርጋላችሁ በእውነት?
ደበረሽ እንዴ?
እንዴ ደበረሽ ወይ? በጣም እንጂ። ምክንያቱም የሴት ልጅ ህይወት እያበላሻችሁ፣ በዛ ላይ teenager ገና ተማሪዎችን ምናምን ማሳደድ አይከብድም? በጣም ከባድ ነው።
አይ እነሱም ፈልገው ነው የሚመጡት። ሁለት ደግሞ ጥሩ ጠቀም ያለ ገንዘብ ነው እኛ የምሰጠው እኔ personally።
እናንተማ እኮ በገንዘብ እያታለሏቸው ነው። ያው ልጆች ስለሆኑ ለገንዘብ ያን ያክል ፍቅር ስለሚኖራቸው በገንዘብ ይታለላሉ። ከባድ ነው ግን የምትሰሩት ነገር።
አዎ፣ አይ እንደው አንቺስ ባለትዳር ነሽ? ፍቅረኛ አለሽ? እንዴት ነው? ባለትዳር ነሽ?
ባለትዳር እንኳን አይደለሁም።
Okay።
ግን ደግሞ ፍቅረኛ አለኝ።
አረ ፍቅረኛ አለሽ?
አዎ።
አይ ይሁን፣ ያው እንግዲህ እኔ አሁን ቅድም እንደሰማሽው 25 25 ሺህ ነው በአንድ night የምከፍለው ማለት ነው።
ብር ግን መጫወቻ ነው እንዴ?
ምንም እምልሽ ያው እንግዲህ ምን ይደረጋል፣ ያው እስካለሽ ድረስ መጫወቻ እንኳን አይደለም። በእርግጥ ግን እስካለሽ መጠቀም ነው።
Okay፣ ይሄ መጠቀም ነው።
አዎ።
ግን እንዴት ነው እንደዚህ አይነት ነገሮችን ማለት የምታስቡት? እንጃ ትንሽ አይከብድም? ትንሽ እኔ እንጃ ህሊናችሁ ምናምን ነገር ግን በቃ የሆነ ግን ምን አይነት ደስታ ቢሰጣችሁ ነው የሰው ህይወት እያበላሻችሁ ያው የህፃናቶችን ትምህርት ቤት እየሄዳችሁ ምናምን ነገር ግን የምትሰሩት ስራ ልክ አይደለም።
አይ ያው እንደ እንትኑ ይለያያል። ያው እባክሽ ምን ያው personally ግን ያው እኔ አሁን ራሴን ደስተኛ ለማድረግ የማላወጣው ነገር የለም። ድንገት እኔ ውጪ ነበር የምኖረው።
አይ የምልህ እዚህ ጋር ዝናብ ነው፣ እዛ ጋር ጥላ ነው መሰለኝ። እዛ ጋር እንሂድ እንዴ?
የት?
እዛኛው በኩል ና ይዤ።
እሺ፣ ወደዚህ ነው።
አዎ ወደዛ ጋር ቀስ ቀስ፣ እዚህ ጋር ደረጃ አለ። ቀስ በል፣ እግርን ከፍ አድርገህ። አዎ እሺ፣ አዎ ቀስ በል።
አዎ። እና የሚገርምሽ ልጨርስልሻ ታዲያ ነው።
እዛ ጋር ወደዚህ ቀጥታ ነው የምንሄደው።
እሺ።
ቀስ እግርን ከፍ አድርግ።
ወደዚህ ነው።
አዎ እግርን ከፍ አድርግ።
እሺ።
ጠጋ በል፣ ወደዚህ ጠጋ። አዎ ቁጭ በል።
አዎ።
ትንሽ ከዝናቡ I think ይሻለናል።
አዎ ተቀመጥሽ?
አዎ።
አዎ ትንሽ እዚህ ጋር ጥሩ ነው ቦታ። አንቺ እውነትሽን ነው።
አዎ እዚህ ጋር ትንሽ ይሻላል። ዝናብ በትንሹ አለ መሰለኝ።
አዎ።
ከቅድሙ ይሻላል ግን አይደል?
አዎ ወይ ቆንጆ ነው። አይ ገላገልሽኝ። ጎሽ በጣም ደስ ይላል። እውነት ነው የምልሽ በጣም ደስ ይላል። እና ልጨርስልሻ?
እሺ እኔ ችግር የለውም።
ብዙ interest እንትን ያለሽ አይመስልም። እንዴት ነው ጨዋታዬ?
አይ ደስ አላለኝም እውነት ለመናገር።
ኧረ
ምክንያቱም የሴት ልጅ ህይወት መቀለጃ አይደለም። በዛ ላይ ደግሞ teenager ኦች ላይ እየሄዱ በህፃናቶች ላይ መቀለድ በጣም ከባድ ነው። የማይሆን ተስፋ እየሰጡ ታውቃለህ፣ ህይወታቸውን ነው የምታበላሹት። እንጃ አላውቅም። እኔ በእንደዚህ አይነት ነገር የሰው ልጅ ደስተኛ ሊሆን የሚችለው እንዴት ነው በእንደዚህ አይነት ነገር የምትዝናኑት? ሚስት የለህም ግን አላገባህም?
አረ በፍጹም በፍጹም። አሁን በፍጹም።
እንዴት ታገባለህ?
አሁን እኮ ምን ሚስት አሁን ያለውን ነገር ወርሳ ለመሄድ ነው እንትን የምትለው እንዳልኩሽ። እኔ አሁን ብዙ ፋብሪካዎች ነው ያሉኝ። ከዘይቱ ውጪ ፋብሪካ ውጪ ራሱ ሱፐር ማርኬት አለኝ ውጪ። ይሄ even ለንደን አገር ላይ store አለኝ፣ ሱፐር ማርኬት አለኝ እና እንደዚህ ብዙ ንብረቶቼን አልፈልግም ለሚስት መስጠት።
አንተ ከባድ ነው በጣም ግን በቃ ሀብታሞች በቃ እስከዚህ ድረስ ነው የምታስቡት ማለት ነው።
እንዴት?
ማለቴ ሚስት እኮ ማለት አካል ናት። በቃ እንደዚህ ገና ለገና ንብረቴን ትወስዳለች ብለህ የሌሎችን ሴት እህቶችን ከማበላሸት መሰብሰቡ more ይሻል ይመስለኛል እንደኔ።
ያው እሱ የአንቺ አመለካከት ነው እንግዲህ የብዙ ሰው እንትን ይለያያል። እኔ አሁን ያው እንዳልኩሽ የደረሰብኝ ነገርም ስላለ በዚህ አኳያ ለዛ ነው ይሄን የምልሽ። ሳምሪን ያልሽኝ ስምሽና sorry።
አዎ አልተሳሳትክም።
Yeah ሳምሪ፣ ለዛ ነው እንግዲህ ያው ዛሬ ማታም ድሮ ፕሮግራምሽ ታዲያ?
አሁን ጓደኛዬ ትንሽ ትቆያለች ነው የጠበቅኳት ነው። ከእሷ ጋር የምንሄድበት ቦታ አለ።
Okay ያው እንግዲህ አሁን እኔ ቅድም ሰምተሻል። ያው ለእኔ ማታ ፕሮግራም አድርጌ ያለው chill ለማድረግ ፈልጌ ነው እና ለእነሱ ለሁለቱ ሴቶች እኔ ጋር ለሚመጡት ሴቶች 25 25 ሺህ ነው per person የምሰጣቸው።
25 25 ሺህ ብር ነው።
አዎ።
ለአንድ ቀን አዳር።
ለአንድ ቀን አዳር ማለት ነው። ያው ብዙ አይ ነው ያንሳል፣ ለእንደዚህ እንትን ሊያንስ ይችላል። ግን እስቲ ያው አሁን አይቼ ሁኔታቸውን ብዙ ጊዜ አስተካክላለሁ። እንግዲህ ግን አሁን እንደው ያው እንግዲህ ደፈርከኝ አትበይኝና አንቺ ምንድን ነው ፕሮግራምሽ ማታ ላይ ሀሳብሽ እንዴት ነው? የመምጣት ፕሮግራም አለሽ ከኔ ጋር?
ማለት ከኔ ጋር ስትል?
አይ no፣ አይ እንደዛ አይደለም። እኔ የምልሽ አሁን ለእነሱ የምከፍለውን ገንዘብ 50 ሺውን ለአንቺ ብሰጥሽ መምጣት ትችያለሽ?
አልገባኝም። ከዛስ መጣሁ 50 ሺህ ብሩን ቆይ አልገባኝም። ምን እያልከኝ ነው?
ከዛማ የሚሆነውም በቃ ሁኔታዎች እየመሩ እናያለን።
ሁኔታዎች ማለት? ሁኔታዎች ማለት?
ያው ከመጣሽ በኋላ እሱንም ብናይ አይሻልም?
ኧረ እባክህ እውነትህን ነው። አንተ ምን አይነት ሰው ነህ እንዴ? እኔ እኮ እዚህ ሰው እየጠበኩኝ በዛውም አሳዝነኝ ልርዳ ብዬ ነው እንጂ እኮ just ሌላ ነገር አስቤ ምናምን አይደለም አብሬክ የተቀመጥኩት። ሲቀጥል የሰውን ልክ የሰውን ክብር ሳታውቅ እንዴት ነው ሰዎችን የምትገምተው? የዚህን ያክል ነው ሰዎችን በብር መግዛት ይችላሉ ብለህ የምታስበው?
ድሮስ ታዲያ ምልሽ ምን ከዛ ከገንዘብ የበለጠ የተሻለ ምን አለና ነው?
እሱ እናንተ ጋር ነው። እሺ፣ እንደዛ አይነት ነገር እኔ ጋር አይሰራም። ሁሉም ደግሞ በአንድ አንድ ናቸው ብለህ ባታስብ ደስ ይለኛል።
አይ እንደው አይ ስቀልድ ነው። እሺ ችግር የለውም። አይ ስቀልድ ነው።
አይ እንደዚህ አይነት ቀልድም ቢሆን ለጨዋታም ብለህ አትጠቀመው። እሺ መጀመሪያ የሰውን ክብር የሰውን ማንነት እወቅ።
Okay።
ማንም ሰው ከማንም ጋር ዝም ብሎ እየሄደ የሚተኛበት ምንም አይነት ምክንያት የለውም። እሺ።
እሺ አይ ያው ነገሩ የምትይው ልስማ ብዬ ነው እንጂ ያው ያለውን ነገር አይ sorry እንግዲህ ካስቀየምኩሽ ሳምሪዬ።
ካስቀየምኩሽ ምክንያት ማለት ሁለተኛ እንደዚህ አይነት ቀልድ አትጠቀም።
አዎ።
ማለት እኔ አሁን ዛሬ ነው ያወቅኩ፣ ግን እንደዚህ ዛሬ አሁን አውቄ አሁን በአሁን ያወካትን ሴት እንደዚህ እንደዚህ በብር ያን ያክል ሰዎችን መግዛት እችላለሁ ብለህ አታስብ። እሺ ብር ጠፊ ነው።
አይ ሳምሪ፣ አይ የምልሽ አሁን እኮ አውቃለሁ፣ አሁን just ይሉኝታ ይዞሽ ሊሆን ይችላል ምናምን something ሰው አሁን 50,000 ብር ለአንድ night አንሶሽ ነው አነሳ እያልሽኝ ነው?
አንተ ምንድን ነው ምን አስበህ ነው? ቆይ እንዴ አንተ ምን አይነት ባለጌ ነው? በእናትህ አስቤልህ መስሎኝ እኮ ያስጠለልኩ። ሲቀጥል ደግሞ አንድ ነገር ልንገርህ፣ ሁሉንም ሴቶች እንደ አንድ አድርገህ አትቁጠር። እሺ ሁሉም እንዳንተ ባለጌና ልክስክስ አይደሉም። እሺ ሂድና እዛ teenager ኦችን አትጃጅል።
ኧረ እባክሽ
እሺ
ምን ያው ናችሁ እባክሽ ምን
ደህና ስትታይ ደህና ሰው ትመስላለህ።
የመኪና ቁልፍ እያሳየን አንዴ ምን ሸኛችሁ?
ኧረ ተው ተው እባክህ፣ በጣም በጣም ታሳፍራለህ። እሺ ይህን የምትመካበትን ብር አንድ ቀን ታጣለህ። ያንን ጊዜ ምን እንደምትሆን እናይካለን።
ኧረ አታካብጂ፣ በቃ አካበድሽው እኮ ነገሩን እንዴ። አረጋጊው በቃ አረጋጊው።
በጣም ባለጌ ነህ። እሺ ሰው መስለኝ ነበር እስካሁን ድረስ እራሱ ሳወራ የነበረ። ይህንን ብር ምናምን የምትለውን ነገር ቀቀለ ብላው። እሺ ባለጌ
እሺ በቃ ይኸውልሽ፣ ይኸው ነይ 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 ላሳይሽ።
አንተ ማለት እንዴ ምንድን ነው?
ነይ ላሳይሽ።
እባክህ ወደዛ ይሄ አትጃጃል።
ይኸውልሽ ይኸውልሽ Social experiment እየሰራን ነው።
እንዴ እረፍ።
አንዴ አዳምጪ፣ ረጋ በይና ይኸው እዛ ጋር ካሜራ
ሂድ ወደዛ አንተ።
የምር ይኸውልሽ ካሜራውን ይኸውልሽ ይኸው ይኸውልሽ
እሺ በቃ እኔ አልወድም ካሜራ
እኮ ነይ፣ ችግር የለውም። ይኸውልሽ ይኸው አይሻቸው ካሜራ እዛ ጋር አለ።
እኔ አልወድም ካሜራ። እሺ ምንድን
ነው ይኸውልሽ፣ አሁን ጥቅመኛ ሴቶች ምናምን ለመለየት አለ አይደለ፣ በገንዘብ ትታያለሽ አትታያለሽ የሚለው ነገር ለማየት ፈልገን ነበረ። ያው እንግዲህ አንድ በመገኘቱ ደስ ብሎናል። እንግዲህ በጣም ደስ ብሎኛል። ያው እኔም እንደምታይ
አንተ በስመ አብ። አይ እንደዛ አይነት ቀልድ አትቀልድ።
አይ በጣም በጣም ደስ ይላል። እውነት እንደዚህ ይገኛል ብለን አስበን እኔ በግሌ እኔ አስቤ አላውቅም።
እንደዚህ አይነት ቀልድ ባትቀልዱ ደስ ይለኛል። ደስ አይልም።
አይ ነው አይ ነው አይ ነው።
አሁን ላይ እኔ ካሜራ አልወድም።